በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ወደ ትምህርታችን ልውሰዳችሁ። ጾመ ፍልሰታ ምን ማለት ነው? ጾመ ፍልሰታን ለምን እንጾማለን? የሚለውን ነገር ጠለቅ ብለን እንማማራለን። እስከ መጨረሻው ድረስ አብራችን ቆዩ። ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ያመለክታል። ይህም የእመቤታችን ሥጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል። ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ኖራ እንደ አንድ ልጇ መሞቷን መነሳቷንና ማረጓን ያዩ ዘንድ ሐዋርያት የጾሙት ጾም ነው። ጾሙ ከነሐሴ 1 ቀን እስከ ነሐሴ 16 ቀን ሲጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከደነገገቻቸው ሰባቱ አጽዋማት ውስጥ አንዱ ነው። ሃይማኖታዊ መሰረቱ እመቤታችን እና ቅድስት ድንግል ማርያም ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በሊባኖስ ተወልዳለች። እምሊባኖስ ትወፅእ መርዕት፣ ከሊባኖስ ሙሽራ ትወጣለች እንደተባለ እመቤታችን በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር ከዮሐንስ ወልደ ዘብዴዎስ ዘንድ 14 ዓመት ከ9 ወር ቆይታ በ64 ዓመት ዕድሜዋ በ48 ዓመተ ምህረት ከዚህ ዓለም በሞት ተለይታለች። የእመቤታችንን ስም የሚገልጹ የውዳሴ ጽሑፎችም በዕድሜዋ ልክ ተደርሰዋል። ለምሳሌ የውዳሴ ማርያም ቁጥሩ 64 ነው። የመልክዓ ማርያም ቁጥርም 64 ነው። ባረፈች ጊዜ ቅዱሳን ሐዋርያት ተሰባስበው አስክሬኗን ይዘው ወደ ጌቴሴማኒ መቃብር ለማሳረፍ ሲሄዱ አይሁድ ለተንኮል አያርፉምና ተተናኮሏቸው። ቀድሞ ልጇ ሞቶ ተነሳ አረገ እያሉ ሲያስቸግሩን ይኖራሉ። ደግሞ አሁን እሷም ተነሳች አረገች ሊሉ አይደል በማለት አይሁድ ተሰብስበው አስክሬኗን ለማቃጠል ሲተናኮሉ እግዚአብሔር በተአምር ከነዚያ አይሁዶች አድኗቸዋል። የእመቤታችንንም አስክሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሮታል። ከዚህ በኋላ ሐዋርያት ሥጋዋን አግኝተው ይቀብሩት ዘንድ ባረፈች በስምንተኛ ወር ከነሐሴ 1 ጀምሮ እስከ ነሐሴ 14 ቀን ድረስ ሁለት ሱባኤ ይዘው በ14ተኛው ቀን ሥጋዋን ከጌታ ተቀብለው በጸሎትና በምህላ በፍጹም ደስታ በጌቴሴማኒ ያሳረፉት። በሦስተኛውም ቀን ተነስታ ስታረግ ከሰዱቃውያን ወገን የሆነው ሐዋርያው ቅዱስ ቶማስ አያት። እርሱም በቀብር ሥርዓት ጊዜ አልነበረም። ሀገረ ስብከቱ ህንድ ስለነበር ሊያስተምር ወደዛው ሄዶ ነበርና። በዚያም ሲያስተምር ሰንብቶ በደመና ተጭኖ ሲመጣ ያገኛታል። ትንሣኤዋን ከእርሱ ሰውራ ያደረገች መስሎት አዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀርቼ ነውን? ብሎ ቢያዝንባት እመቤታችንም ከእርሱ በቀር ማንም ትንሣኤዋን እንዳላየ ነግራ አጽናናቸው። እናታችን ቅድስት ድንግል ማርያም እናታችን ቅድስት ድንግል ማርያም በእውነቱ ሆነ አጽናኝ ቅድስት ናት። የልጆቿን ሐዘን መከፋት የማትፈልግ ሌሎችም ሐዋርያትም እንዲነግራቸው ለምልክትም ለምስክርም እንዲሆነው ሰበኗን መግነዟን ሰጥታው አረገች። ቶማስም ኢየሩሳሌም ደርሶ ሐዋርያትን የእመቤታችን ነገርስ እንደምን ሆነ ሲል ቢጠይቅ አግኝተን ቀበርናት እኮ አሉት። እርሱም ምስጢሩን አውቆ ደብቆ ሞት በጥር በነሐሴ መቃብር እንዴት ይሆናል? አይደረግም ይላችኋል። ሊያሳያቸውም መቃብሩ ዘንድ ሄደው ሲከፍቱት አጧት። እርሱም አታምኑኝም ብዬ እንጂ እርሷስ ተነስታ አድርጋለች በማለት ሁኔታውን ተረከላቸውና ለምስክር ይሁን ብላ የሰጠችውን ሰበኗን አሳያቸው። ከዚህ በኋላ ለበረከት ይሆናቸው ዘንድ ሰበኑን ተካፍለው ወደ የሀጉረ ስብከታቸው ሄዱ። ዛሬ በቅዳሴ ጊዜ ዲያቆኑ በሚይዘው የመጾር መስቀል ላይ በሁለት ቀዳዳዎች አልፎ ተጠምጥሞ የምናየው መቀነት መሰል ጨርቅ የዚያ ሰበን ምሳሌ ነው። በዓመቱ ሐዋርያት ከያሉበት ተሰብስበው ቶማስ ትንሣኤሽን አይቶ እኛስ እንዴት ይቀርብናል ብለው ከነሐሴ 1 ቀን ጀምረው ሱባኤ ቢይዙ ከሁለት ሱባኤ በኋላ እንደገና ትንሣኤዋንና ዕርገቷን ለማየት በቅተዋል። ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ምዕመኖቿን ከእመቤታችን በረከት እንዲያገኙ ይጾሙ ዘንድ ይህን ሐዋርያት የጾሙትን ጾም እንዲጾሙ አውጃለች። ምዕመናንም በተለየ መልኩ በጾም፣ በጸሎት፣ በሱባኤ ሆነው ይህንን ወቅት ያሳልፋሉ። የእመቤታችን ትንሣኤ ድንገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተደረገ ሳይሆን በቅዱሳት መጻሕፍት በትንቢተ ነቢያት የተገለጸ ነው። ነቢዩ ዳዊት በመዝሙር 121 ቁጥር 10 ላይ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦትም ይላል። በዚህም ምዕመናን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስ ታቦት ድንግል ማርያምን ይዘህ ተነስ አለ። ታቦት የጽላት ማደሪያ እንደሆነ ሁሉ እመቤታችንም ለክርስቶስ ማደሪያ በመሆኗ አማናዊት ታቦት ትባላለች። ንጉሥ ሰለሞንም በመኃልየ መኃልይ ዘሰሎሞንም ምዕራፍ 2 ከቁጥር 10 ላይ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሏል። እዚህ ላይ ወዳጄ ውበቴ የተባለች እመቤታችን ቅድስት ድንግል ማርያም ናት። ክቡር ዳዊት መዝሙር 44 ቁጥር 8 ላይ በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች እንደሚል ልጇ ኢየሱስ ክርስቶስ ለዓለም ቤዛነቱን ከፈጸመ በኋላ ወደ ቀደመ ክብሩ እንዳረገ እመቤታችን ቅድስት ድንግል ማርያምም በቀኙ ትቀመጥ ዘንድ ተነሽ ነይ አላት። እንግዲህ ይህንንና የመሰለውን ሁሉ ይዘን የእናታችንን ዕረፍቷንና ትንሣኤዋን እንዘክራለን፣ እንመሰክራለን፣ ለልጅ ልጅም እናወድሳለን፣ እናገራለን። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። በዛሬው የትምህርታችን ርዕስ እንግዲህ ስለ ጾመ ፍልሰታ አንድ ሰው ቢጠይቃችሁ ምን ብላችሁ ማስረዳት እንዳለባችሁ፣ እንዲሁም ደግሞ ለምንስ ትጾሙታላችሁ ቢላችሁ ለምን እንደምትጾሙት ምን ማለት እንደሆነ ትርጓሜው እያንዳንዷን ነገር መጽሐፍ ቅዱስን እያጣቀሳችሁ ማስረዳት እንደምትችሉ ተስፋ አድርጋለሁ። የሰማነውን ሁላችንም በዝነ ልቦናችን ያሳድርልን። ጾሙ የበረከት የእመቤታችን ቃል ኪዳን የምንሳተፍበት ይሁንልን። እመቤታችን ቅድስት ድንግል ማርያምን በማሰብ ትንሣኤዋን ዕርገቷን በማሰብ እንድንጾመው፣ እንዲሁም ጾም ሲባል ከምግብ መከልከል ብቻ ሳይሆን አምስቱ የስሜት ሕዋሳቶቻችንን ዓይን ክፉ ነገር ከማየት፣ እጅ መጥፎ ነገር ከመስራት፣ እግር ደግሞ ወዳልሆነ ወደ ኃጢአት ቦታ ከመሮጥ፣ እንዲሁ ደግሞ የተለያዩ ህዋሳቶቻችን አፍንጫም መጥፎ ነገርን ከማሽተት፣ ጆሮም መጥፎ ነገርን ከመስማት የምንከለከልበት ሆኖ ጾሙ የበረከት እንዲሆንልን እንጂ ፈጽሞ የርኩሰት እንዳናደርገው ልንጠነቀቅ ይገባል። ጾሙ መጣ፣ ኧረ ጾም ሊገባ ነው ተብለን ወደ ዝሙት ቦታ አንሩጥ፣ ወደ መጠጥ ቦታ አንሩጥ።
ጾሙ ሲፈታም እንዲሁ አረ ጾሙ ተፈታ ብለን ወደ ዝሙትና ወደ አልሆኑ ቦታዎች አንሩጥ እባካችሁ። ስለዚህም ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር በድጋሚ የተመሰገነ ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።